ወመንፈስ ቅዱስ አሃዱ አምላክ አሜን። አስደንጋጭ መረጃ፣ ጉዳቸው ተጋለጠ። የአዲሱ እቅድ ምስጢር ይፋ ሆነ። ሁሉም ነገር ሰይጣኒዝም ነው። እናም ውድ የጊዜ ቲዩብ ቤተሰቦች፣ ከመቼውም ጊዜ በላይ በላቀ ሁኔታ ነቅተን ልናነቃ የሚገባን ጊዜ ላይ ደርሰናል። ነቅተን ልናነቃ የሚገባን ጊዜ ላይ ደርሰናል። ኢሉሚናቲዎች ኢትዮጵያን ለማጥቃትና እምነት የለሽ ትውልድ ይፈጠር ዘንድ የተለያዩ መንገዶችን እየተጠቀሙ ኢትዮጵያዊነትን ከነሙሉ ክብሯ ማዕረጓ ጭምር የሚገኝባትን ርትዕት የሆነችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለማጥፋት በሙሉ አቅማቸው በሚያስፈራ አመጣጥ ዘመናዊ ንድፍ ይዘው ዘምተውብናል። እኛ ግን ተኝተናል። አሁን ላይ እኛም ከመቼውም ጊዜ በላይ ነቅተን ሌሎችን ቀስቅሰን የሃይማኖታችንን ትምህርት ተምረን እንደ አባቶቻችን እንደ ከዚህ ቀደሞቹ የኢሉሚናቲን አስፈሪ ወጥመድ ልንበጣጥስ ይገባል። ውድ ኦርቶዶክሳውያን፣ በዚህ በመጨረሻ ዘመን ሰይጣን ጥቂት ጊዜ እንደቀረውና መጨረሻው መቅረቡን ስለሚያውቅ ትንቢቱን ለማስፈጸም ሙሉ ትኩረቱን ሰጥቶ እየተንቀሳቀሰ በመሆኑ እኛም የዘመኑ መጨረሻ መሆኑን አውቀን ልንጠነቀቅና የጌታችንን ዳግም ምጽአት ተዘጋጅተን ልንጠብቅ ይገባል። እነዚህ ኃያላን የተሰኙ ሀገራት ኢትዮጵያ ላይ በተለይ በፕሮቴስታንቱ እምነት ላይ እየዘሩት ያለው እሾህ ቀላል የሚባል አይደለም። ምን ያህሎቻችን እናውቅ ይሆን? አሁን ላይ ፕሮቴስታንቱ መቅሰፍትን የሚያመጡትን ሰባቱን የኃጢአት ራሶች እየፈጸሟቸው ስለመሆኑ የሚደንቀው ግን ይህንን መረጃ ራሳቸው ፕሮቴስታንቱ እንኳን አያውቁትም። ሆን ተብሎ የተሰራ ተዳፍኖ ኢትዮጵያን እያመሳት ያለው አደገኛ መርዝ ነው። በሃይማኖት ካባ እየተሰራ ያለው አደገኛ ደባ አስተውሉ። ለዚህም ነው በመግቢያችን የእምነት ተቋማቱን ፈትሹ ያለው። አብዛኛዎቹ ሰባኪዎች የምድሩን ንዋይ እንጂ ስለ ሰማዩ ብልጽግና አያወሩም። ስለ ምድራዊ ብልጽግና ግን ሰዎችን ይሰብካሉ። ከምዕመኑ ልብ ክርስቶስን አውርደው የራሳቸውን አዲስ ስርዓት ይተክላሉ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን ከላይ ያነሳናቸውን ሀሳቦች እንመለከታለን። የድብቁን ዓለም አስገዳጅ ኃይላትና የእምነት ተቋማቶች በኢትዮጵያ የወጣው ምስጢርስ ምንድን ነው? ኢሉሚናቲዎችስ በእምነት ተቋማት ካባ እየሰሩት ያለው አደገኛ ደባ ምንድን ነው? ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። ውድ ኦርቶዶክሳውያን፣ ሰይጣኒዝም እንደ ድርጅት ለዚያውም እንደ ቤተ ክርስቲያን ሲቋቋም ከጥንቆላ ወይንም ከምትሃት ጋር ተዛምዶ አይደለም። አብዛኛዎቹ አማኞችም የመጡት ከፕሮቴስታንት እምነት እንደሆነ በጥናት ተረጋግጧል። ጥናቱ እንዳረጋገጠው ከሆነ የዚህ ድርጅት መስራች የሆኑትን ሰው አንቱን ዛንዶር ላቪ መስራች እንደሆኑ አያምኑም። እንደ እነርሱ ከሆነ አሁን በሰይጣኒዝም ያለው ሁሉ በእኛ ውስጥ የነበረው እርሱ የሰይጣን ቤተ ክርስቲያን ከመመስረቱ በፊት ነው ይላሉ። በዚህ ዙሪያ ጥናት ያካሄዱት ሌዊስ Who Serves Satan በሚለው ጥናታቸው ገጽ 6 እና 7 ላይ እንደገለጹት ከሆነ አብዛኞቹ አባላት የተሰባሰቡት የሰይጣን መጽሐፍን በማንበብ ቢሆንም አብዛኛዎቹ ይህ መጽሐፍ አባል ይሆን ዘንድ ካደረገው አስተዋጽኦ በቀር ኑሯቸውና ፍላጎታቸው ቀድሞውኑም በዚህ መጽሐፍ እንደተገለጸው አይነት እንደነበር ተናግረዋል። ስለዚህ አስተውሉ፣ የፕሮቴስታንቲዝም መጨረሻው ምንም ሳይሆን ሰይጣኒዝም ነው። እርግጥ ይህን ኢትዮጵያ ውስጥ በአንዴ መናገር አይፈልጉም፣ መተግበርም እንዲሁ። ነገር ግን ቀስ በቀስ አሁን ወዳልነው ነገር መምጣታቸው አይቀርም። ምክንያቱም ፕሮቴስታንትን የሚዘውሩት የዛ አቀንቃኞች ናቸውና። እንደሚታወቀው ኢሉሚናቲ በ1776 ዓ.ም. በአዳም ዌይሻፕት በተደራጀ መልኩ ተቋቁሟል ቢባልም መሰረቱ ግን ሩቅ ነው። በኤደን ገነት አዳምንና ሔዋንን ያሳተው እባብ የሰይጣንን ፍላጎት እቅድ በማስፈጸም ረገድ የመጀመሪያው ኢሉሚናቲ ነበር ማለት ይቻላል። የእግዚአብሔር ልጅ እግዚአብሔር የሆነውን ኢየሱስ ክርስቶስን ያለ ተግባር ወንጅለው ያሰቀሉት ጻፎችና የካህናት አለቆችም ፈሪሳውያን እንዲሁም በግብር ኢሉሚናቲዎች ወይንም የሰይጣን ልጆች ነበሩ። ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ ነበር ያላቸው። ዛሬም በስም የተለያየ በግብር ግን አንድ የሆኑ አያሌ ምስጢር ማህበራት ወይንም secret societies ይገኛሉ። ቀደምት ዛዮን፣ Knights Templar፣ Freemason፣ Jesuit Order፣ Skull and Bones በተሰኙ ድብቅ ማህበራት አማካኝነት ከ2000 ዓመታት በላይ ምስጢራዊ ጉዞ ተጉዞ ለዛሬው ኢሉሚናቲ በቅቷል። ኢሉሚናቲ ደግሞ በየዘርፉ እንደ ቢልደርበርግ የመሳሰሉ አድራጊ ፈጣሪ ቡድኖችን አዋቅሮ ዓለምን ወደሚፈልገው አቅጣጫ እየመራ ይገኛል። ኢየሱስ ክርስቶስ እንደ ሰው ተገኝቶ ባስተማረበት ወቅት አበክሮ የተናገረውን ኃይለ ቃል እዚህ ጋር መጥቀስ ያስፈልጋል። የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸውና ነበር ያለው። ኢሉሚናቲዎች የዚህ ዓለም ገዢ ልጆች የአባታቸው የዲያብሎስ ፍላጎትና እቅድ ለማሳካት በከፍተኛ ምስጢር፣ በረቀቀ ተንኮልና ዘዴ ዓለምን ተቆጣጥረዋል ለማለት ይቻላል። ምድራዊ መንግስታት፣ ምድራዊ ባለጸጋዎች፣ የሃይማኖት ተቋማት መሪዎች፣ ታላላቅ ምሁራን፣ ዓለም አቀፍ ታዋቂና ዝነኞች፣ እነዚህም ሁሉ ወደውም ሆነ ተገደው ከኢሉሚናቲ ጋር የሚሰሩ ናቸው። በጊዜ ሂደት የሰይጣናዊ ተልእኮ አራማጅ ቢሆኑም ከምስጢር ማህበራት ውስጥ Knights Templar ወይንም የመቅደሱ አገልጋዮች፣ ፍሪሜሰን፣ የክርስቲያን በጎ አድራጎት ድርጅት ኢየሱሳውያን የተሰኙት ክርስቲያናዊ አነሳስ የነበራቸው በመሆኑ እውነተኛውን እምነትና አምልኮ በአረማውያኑ ልማድና ወግ ለመበረዝ እድል አላገኙም ለማለት አይቻልም። ዛሬም ቢሆን ያለው ሁኔታ ከዚያ ብዙም የተለየ አይደለም። የኢሉሚናቲ ረጃጅም ስውር እጆች የቤተ እምነቱን መሪዎች በገንዘብና ስልጣን በመያዝ የመጨረሻ የመጨረሻ ጊዜ እንኳን ትክክለኛውን መንገድ እንዳንረዳም የቀደመውን የሐሰት አካሄድ እውነት እንደሆነ አድርገን በጽንፈኝነት እንድንቀጥልበት ተጽዕኖ ሲያደርጉብን ይስተዋላሉ። ይህ እንደሚሆንም ቀድሞ መተንበዩን የአምላካችን ቃል ይነግረናል። በማቴዎስ ወንጌል ምዕራፍ 13 ከቁጥር 24 እስከ 30 ባለው ክፍል ላይ መንግሥተ ሰማያት በእርሻቸው መልካም ዘርን የዘራን ሰው ትመስላለች። ሰዎች ሲተኙ ግን ጠላት መጣና በስንዴው መካከል እንክርዳድ ዘርቶ ሄደ። ስንዴውም በበቀለና ባፈራ ጊዜም እንክርዳዱ ደግሞ ያን ጊዜ ታየ። የባለቤቱም ባሮች ቀርበው ጌታ ሆይ፣ መልካምን ዘር በእርሻ ዘርተህ አልነበረምን? እንክርዳዱንስ ከወዴት አገኘን? አሉት። እርሱም ጠላት ይህን አደረገ አላቸው። ባሮቹም እንግዲህ ሄደን ብንለቅመው ትወዳለህን? አሉት። እርሱም ግን እንክርዳዱን ስትለቅሙ ስንዴውን ከእርሱ ጋር እንዳትነቅሉት አይሆኑም፣ ተዋቸው፣ እስከ መኸር ጊዜ አብረው ይደጉ ይለናል ቅዱሱ መጽሐፍ። እንግዲህ ከዚህ አምላክ ቃል እንደምንረዳ የሉሲፈር አረሞች ወይንም እንክርዳዶች በየዘመናቱ ከመሰረቱ ጀምሮ ከስንዴው ጋር አብረው በመብቀል እድገቱንም ይፈታተናሉ። እንዲያውም ስንዴውን ከእንክርዳድ ለመለየት በሚያስቸግር መልኩ የሚያስቱን ሆነዋል። ሕሊና የማይቀበላቸውን ተረት መሰል ፍልስፍናዎችን ከአምላክ ቃል ጋር ቀያይጠው ሲሰጡን በመኖራቸው ዛሬ እውነት ናቸው ብለን የተቀበልናቸው የፕሮቴስታንት የእምነት ተቋማት ሐሰተኞች ብዙ ናቸው። ይህን ቀድሞ የተረዳው ሐዋርያው ጳውሎስ ለጢሞቴዎስ ሲያስጠነቅቀው ነገር ግን ለዚህ ዓለም ከሚመችና የአሮጊቶች ጨዋታ ከሚመስለው ተረት ራቅ ነበር ያለው። እኛም ይህን ከመሰለው ተረት ርቀን በእውነተኛዋ መንገድ ርትዕት በሆነችው በኦርቶዶክስ ተዋሕዶ ቤተ ክርስቲያን መጓዝ ይኖርብናል። ሮጀር ሞርኒው ከሰይጣን ጋር ቀጥተኛ ግንኙነት ከሚያደርጉ የኢሉሚናቲ ባለስልጣናት ውስጥ አንደኛው ናቸው። እኚህ ሰው በአንድ ወቅት "Why Satanism is Practiced by Our Leaders" ከሚል ከጋዜጠኞች ጋር ካደረጉት ቃለ ምልልስ ለዚህ ሀሳብ የሚሆነውን ተርጉመን ቀንጭበን እንመልከት። ሰውየው እንደተናገረው ከሆነ ምስጢሩን በሙሉ ነው የዘረገፈው። የፈዘዘና የደነዘዘ አእምሮ ተራ ነገሮችን ለመቀበል ፈጣን ነው። ሰዎች በእግዚአብሔር ላይ ያላቸው እምነት እንዲጠፋና ፈጣሪ የለም ብለው እንዲያምኑ ማድረግ ይኖርብናል። ይህንን ለማድረግ የምንጠቀምባቸው ዘዴዎች በሶስት ዋና ዋና ክፍሎች መመደብ እንችላለን። አንደኛው ቀደም ብዬ እንደጠቀስኩት ሰይጣንም እግዚአብሔርም የለም የሚለውን እምነት እንዲቀበሉ በማድረግ ማሳመን ነው። ሁለተኛው አእምሯቸውን በማፍዘዝ ሁለመናቸውን መቆጣጠር ነው። ሶስተኛውና ዋነኛው ደግሞ መጽሐፍ ቅዱስን በተዛባና በተሳሳተ ትርጉም ወይንም ሰይጣን በሚፈልገው መንገድ እንዲረዱት ማድረግ ነው። ሰይጣን ይህንን ዘዴ መጽሐፍ ቅዱስን በእሳት ሳይቃጠሉ ማጥፋት፣ to destroy the Bible without burning ይለዋል። ውድ የጊዜ ቲዩብ ቤተሰቦች አስተውሉ። መጽሐፍ ቅዱስን በግላቸው አረዳድ እንደፈለጉት መረዳት አንዱ የኢሉሚናቲ ሴራ እንደሆነ፣ ይህ ደግሞ በኢትዮጵያ ምድር እየበዛ የመጣ አደገኛ ነገር ነው። መጽሐፍ ቅዱስን እንደ ግል መረዳት፣ ይህ ደግሞ በሀያላኑ ይፈለጋል። ስለዚህ ብዙዎች እውነት አድርገው የተቀበሏቸው አያሌ የተሳሳቱ ትርጉምና ድምዳሜዎች እንዳሉ መረዳት ያስፈልጋል። ልማድና ወጎችን የሃይማኖታችን መገለጫ አድርገን ይዘናል። ሉሲፈሪያን ወይንም ኢሉሚናቲዎች ጻፎችና የካህናት አለቆችን እንደ መሳሪያ ተጠቅመው የእግዚአብሔር ልጅ ጌታችንን ኢየሱስ ክርስቶስን በስቅላት ከቀጡም በኋላ እስካሁኑ ሰዓት ድረስ አርፈው አልተቀመጡም። ውድ የጊዜ ቲዩብ ቤተሰቦች አስተውሉ። መጽሐፍ ቅዱስን በግላቸው አረዳድ እንደፈለጉት መረዳት አንዱ የኢሉሚናቲ ሴራ እንደሆነ፣ ይህ ደግሞ በኢትዮጵያ ምድር እየበዛ የመጣ አደገኛ ነገር ነው። መጽሐፍ ቅዱስን እንደ ግል መረዳት፣ ይህ ደግሞ በሀያላኑ ይፈለጋል።
ስለዚህ ብዙዎች እውነት አድርገው የተቀበሏቸው አያሌ የተሳሳቱ ትርጉምና ድምዳሜዎች እንዳሉ መረዳት ያስፈልጋል። ልማድና ወጎችን የሃይማኖታችን መገለጫ አድርገን ይዘናል። ሉሲፈሪያን ወይንም ኢሉሚናቲ ጻፎችና የካህናት አለቆችን እንደ መሳሪያ ተጠቅመው የእግዚአብሔርን ልጅ ጌታችን ኢየሱስ ክርስቶስን በስቅላት ከቀጡም በኋላ እስካሁኗ ሰዓት ድረስ አርፎ አልተቀመጡም። ከአብዛኛዎቹ የእምነት ተቋማት በስተጀርባ ኢሉሚናቲዎች አሉ። ምድራዊ መንግስታት ወደ የትኛውም አቅጣጫ መፈናፈን በማይችሉበት መልኩ ከኢሉሚናቲዎች የእጅ መዳፍ ውስጥ ናቸው። የዓለም ሀብትም በአንድም በሌላም መልኩ የነርሱ ሆኗል። እጅግ በርካታ ሰዎች ለስልጣን፣ ለገንዘብና ለዝና ሲሉ ወደ ሰይጣናዊ ምታተኛ ዓለም ይገባሉ። በሉሲፈራውያን ምስጢራዊ ሕግ ደግሞ መግባት እንጂ መውጣት አይቻልም። ጥረታቸው የሰው ልጅ ለእግዚአብሔር መንግስት እንዳይበቃና ዘላለማዊ ሕይወትን እንዳያገኝ በማድረግ ላይ የሚያተኩር ነው። ወይንም ደግሞ በሌላ አነጋገር ሰውን የሰይጣን ተከታይ በማድረግ ከእግዚአብሔር አምላክ ጋር ማጣላት ይሆናል። በነገራችን ላይ ኢሉሚናቲዎች በፕሮቴስታንት የእምነት ድርጅት ሰበብ ያላደረሱት ጉዳት የለም። እስቲ ከነ ማስረጃዎቻቸው ጥቂት እንመልከት። ፕሮቴስታንቶች ወደ ኢትዮጵያ የመጡበት ዓላማ የጻፉ ጀሌዎቻቸው ሁሉ እጅግ መልካም ያስመስሉታል። ሉተራዊ ፈቃዱ በተለይም የፕሮቴስታንት ሚስዮናውያን ቤተ ክርስቲያኒቱን ለማነቃቃት፣ ለማበረታታትና ለማደስ ወደ አበሻ ኦርቶዶክስ ቤተ ክርስቲያን ትገኝበት የነበረ ሁኔታ የከፋ ነበር ብሎ እንደገለጸው ብዙዎች ስማችንን አጥፍተው ስራችንን አክፍተው እነርሱ እኛን ሊረዱ የመጡ አስመስለው ይጽፋሉ። ይሁን እንጂ ህልማችን፣ ምኞታችን እያሉ በሚገልጹበት ጊዜ ደግሞ ሊያደርጉ የሚፈልጉትንና ሊሆኑ የሚሹትን ሁሉ ገልጸዋል። The Missionary Factor in Ethiopia በሚለው ጥናታዊ እትም ውስጥ በተካተተው የፕሮፌሰር ጌታቸው ኃይሌ ጥናት ላይ የአንድን አዲስ እማኝ ቅዠት እንመልከት። የመጀመሪያዋን ቤተ ክርስቲያን ወይንም ኦርቶዶክስ ተዋሕዶን አፈራርሼ አዲስ ቤተ ክርስቲያን ስተክል ይታየኛል። ይህ እንዲሆን የወንጌሉ ብርሃን ለእኔ በተገለጸ ጊዜ ነው። ይህ ብቻ አይደለም፣ ዛፍ ላይ ወጥቼ እዚያው ላይ በመሆን ለብዙ ሕዝብ ፍሬዋን አከፋፈልኩ። የፕሮቴስታንት መምህሩን በሳዛጋ ከተማ ላይ ብርሃን ወጥቶባት እንዳየ ነግሮኛል ብሎ የተናገረውን ተጽፎ ስንመለከት የአውሮፓውያን ዓላማ ሀገር በቀሎቹን ሰዎች በመጠቀም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እስከ ሁለንተናዋ ማጥፋትና አውሮፓዊ ባህላቸውን በሃይማኖት ጥላ ተክለው መሬቱን ሰውንም አንድ ጊዜ በጥሬ ዕቃነት መጠቀም እንደሚፈልጉም ለመገንዘብ አይከብድም። እንዲያውም እንደ እነርሱ ሀሳብ ቢሆን ኖሮ አንደኛው መቶ ክፍለ ዘመን ከመግባቱ በፊት ከኢትዮጵያ ምድር ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ማጥፋት ነበር። ይህንንም ፓውል ባሊስኪ የተባሉ የዓለም አቀፍ ተልእኮ ማህበር የኢትዮጵያ ዳይሬክተር በ1992 ዓ.ም. በሰኔ 1 ቀን በወጣው የ Christian Science Monitor በተባለ መጽሔት በሰጡት ቃለ መጠይቅ የደከሙት ድካም ሁሉ ለጠበቁት ግብ እንዳላበቃቸው፣ ይህ ሁሉ ጥረት ቢደረግም ወንጌላውያኑ አሁንም በማደግ ላይና በመካከለኛ ኑሮ ላይ ያለውን የከተማዋን ሕብረተሰብ መቀየር አልቻሉም። ምክንያቱም የተማረና ቤተ ክርስቲያንን ለማገልገል ከፍተኛ ቅናት ያለው ወጣቶች ኃይል ማህበረ ቅዱሳን የኦርቶዶክስ ተዋሕዶ ቤተ ክርስቲያንን በ21ኛው መቶ ክፍለ ዘመን ዘልቃ መጓዝ እንድትችል ዘንድ እየተጋደለ ነውና በማለት ከ21ኛው መቶ ክፍለ ዘመን በፊት የማጥፋት ህልም እንደነበራቸው ገልጸዋል። ከዚህም ወዲህ ይህንን ዓላማ ኢሉሚናቲዎች በእነርሱ አማካኝነት ለማስፈጸም ቸል አላሉም። አፈጻጸሙን ግን እንደለወጡት አንዳንድ መረጃዎችን ማቅረብ እንችላለን። እንደ እነርሱ ዓላማ ከሆነ በውጭ ሆኖ ምዕመናንን ለማሳመን ከመከራከር ይልቅ ወደ ውስጥ ሰርጎ በመግባት ምዕመኑን እስከ ህንፃ ቤተ ክርስቲያን ለመረከብ በመፋጠን ላይ ናቸው። ይህንንም ኬንያ ውስጥ የሚታተመው The Horn of African Challenge and Opportunity መጽሔት የቅዱስ ፓትርያርኩን ፎቶግራፍ ጭምር ለማሳሳቻነት በማውጣት ዓላማው አዲስ ቤተ ክርስቲያን መመስረት አይደለም፣ ቤተ ክርስቲያኗን ወይንም ኦርቶዶክስ ተዋሕዶን መለወጥ፣ ፕሮቴስታንት ማድረግ እንጂ በማለት ገልጾ ነበር። በመጨረሻም ታዲያ ውድ የጊዜ ቲዩብ ቤተሰቦች፣ የእምነት ተቋማቱን ፈትሹ፣ ከጀርባቸው ያነገቡትን እውነት እወቁ ያለበት ምክንያት ምን መሆኑ የገባን ይመስለናል። ከኢሉሚናቲዎች ጋር አብራ የማትሄደውን ርትዕት የሆነችውን ኦርቶዶክስ ተዋሕዶን ማጥፋት ነው። ከዛም አንድ ሃይማኖት፣ አንድ መንግስት መመስረት ነው። አሁን ላይ ደግሞ በፕሮቴስታንት ስም አያላኑ ትልቅ ስራ እየሰሩ ነውና ሁላችንም ነቅተን ልንጠብቅ ይገባል። ኦርቶዶክስ ተዋሕዶን ልናውቃት ይገባል። መምህራኖቻችንም ሊያስተምሩን ይገባል። የዛሬው መርሃ ግብራችን ዓላማ ምንም ሳያውቁ በጥራዝ ነጠቅነት በፕሮቴስታንት እምነት የተዘፈቁትን ለማኮሰስ ሳይሆን የዚህ በአምላካችን በመድኃኒታችን ኢየሱስ ክርስቶስ የተሸነፈውን የሰይጣንን እቅድ ሕዝባችን አውቆት በሁሉም መስክ መጠንቀቅ እንዳለበት፣ ስውር እቅዱን በማጋለጥ ሰዎች ሁሉን ቻይ ከሆነው እግዚአብሔር ጋር ኅብረት በማድረግ ወደ እውነተኛ መንገድ እንዲመጡ አቅጣጫን ለማሳየት ነው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ የገሃነም ደጆች።